ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
የትዝታዬ እናት፣ የስሜቴ እመቤት፣ የፍላጎቴ ምንጭ፣ የዕድሌ ባለቤት እጅግ ተወዳጁ ክቡር ዶክተር አርቲስት ጥላሁን ገሰሰ።
የትዝታና የስሜት እመቤት፣ የፍላጎቴ ምንጭ፣ አዎ የድሌ ባለቤት።
ሰላምና ጤና ሁሉ በያላችሁበት ይሁን እንላለን። ትዝታችን በኢቢኤሶች ነን። እንደምን ሰንብታችኋል? እጅግ በጣም የምንወዳችሁና የምናከብራችሁ የትዝታችን በኢቢኤስ ቤተሰቦች በሀገር ቤትም በውጭም ያላችሁ ሁልጊዜም ስለምትሰጡን አስተያየትና ስለምትከታተሉን ምስጋናችንን ከወዲሁ ለማድረስ እንወዳለን። የትዝታችን በኢቢኤስ የዝግጅት ክፍል በተለያዩ ጊዜ ከሚሰሯቸው ፕሮግራሞች መካከል አብዛኞቹ አዲስ አበባ ላይ ያተኮሩ መሆናቸው ይታወቃል። ይህንን እንግዲህ ከዚህ በፊትም በተደጋጋሚ አንስተነዋል። ኢትዮጵያ ስንል፣ ትዝታ ስንል፣ የሀገር ትዝታ ስንል ሁሉንም የኢትዮጵያ አካባቢዎች የሚያማክል መሆን አለበት እናምናለን። እውነት ነው። በተለያየ የህይወትና የስራ ሩጫ ነው ብዙም ያልገፋንበት። ነገር ግን ሁልጊዜም እንደምንላችሁ በተለያዩ የኢትዮጵያ ከተሞች እየተገኘን ትዝታን ወደ እናንተ ማድረስን እንቀጥላለን። ስለዚህ በክልል ያላችሁ፣ በተለያዩ የተለያዩ አንጋፋ ትምህርት ቤቶች የተማራችሁ፣ እንዲሁም ደግሞ እንደየ ከተማችሁ የመቆርቆር ዘመን ወይም ደግሞ ታሪክ መነሻዎች አማካኝነት ትዝታ ቢሰራ መቼ ነው ትዝታችን በኢቢኤስ እዚህ የሚመጣው ብላችሁ ሁልጊዜም ለምትጠይቁን ሁሉ እንግዲህ እንደ እግዚአብሔር ፈቃድ ሁላችሁም ጋር ጊዜውን እየጠበቅን የምንደርስ መሆናችን ለመግለጽ እንወዳለን። ዛሬ ግን ትዝታችን በኢቢኤስ ከተከታዩ የሜሪ አርምዴ ሙዚቃ በኋላ ሸገርን በመስኮት ከትዝታ አንጻር ይቃኛል። አብራችሁ ቆዩ።
ኦነሆ እህነህህ አንተው መንገድ ሂደህ አሳይተኸኝ ጭምቷን እህትክን እብድ አደረግከኝ። እንዴነ እንዴነህ ይሄ ትልቅ ጠንቋይ የአይነ ጥላሻል ሳይህ ሳይሁዬ ሳልጠግብህ ይመሻል። ኦሆ ምን ወዳጅ ባበዛ በላበር ብሰክር፣ ምን ወዳጅ ባበዛ በጮኛ ብሰክር አንተን አረሳህም ስላሴ ይመስክር። እከከከከ እተተተተ እንዴነህ እንዴነህ አደለው ሸረሪት አልገባ ባልታ ጭንቅን አንተ ልጅ ያለህበት ቦታ ኦሆ በከንቱ መኝታ እየተጋደምኩ ቅር ያለ ሆዴን ኩነን የገባሁ ኦሆ።
አዲስ አበባ፣ አዲስ አበባ።
ሜሪ አርምዴን ተከታትለን ተመልሰናል። በነገራችን ላይ በአዲስ አበባ ትዝታ ውስጥ ብቻ ሳይሆን በኢትዮጵያ የሙዚቃ ታሪክ ውስጥ ሜሪ አርምዴ እጅግ ትልቅ ስፍራ ያላት ዜመኛ፣ ሙዚቀኛ፣ የጥበብ ሰው ነበረች። ሜሪ አርምዴ ሰራተኛ ሰፈር ተብሎ በሚታወቀው ስፍራ ትኖር ነበር። መኖሪያ ቤቷን በአንድ ፕሮግራማችን አሳይተናል። አሁን ድረስ አለ። በነገራችን ላይ ሰራተኛ ሰፈር የሜሪ አርምዴን ቤት ማየት ከፈለጋችሁ አቅጣጫ ልጠቁማችሁ። ከሲኒማ አምፒር ፊት ለፊት ወደ ሰራተኛ ሰፈር የምትወስድ አስፓልት አለች። ቁልቁለት አስፓልት ላይ ትንሽ እንደወረዳችሁ በቀኝ በኩል ቆርቆሮ አጥር ያለው መኖሪያ ቤት አነስተኛ አነስተኛ መኖሪያ ቤት የሜሪ አርምዴ ቤት መሆኑን የአካባቢ ሰዎች በደንብ ይነግሯቸዋልና በዛ አካባቢ የምትመላለሱ ወይ ፒያሳ ሽርሽር ስትሉ የሜሪ አርምዴን ቤት እንድትመለከቱ ጋብዛችኋለሁ። እንግዲህ እንዳልኳችሁ ወደ ዋናው ፕሮግራማችን እናልፋለን። አዲስ አበባ ከዘመናዋ ከትላንቷ ምን ቀዳች፣ ምን አተረፈች የሚለውን ነገር ለማየት ወደናል። በዛሬው ፕሮግራማችን ይህን ስናስቃኛችሁ አላማው ደረጃ አዲስ አበባ ላይ በጣም በርካታ ነገሮችን ልናነሳ እንችላለን። ግን ዛሬ አንዱን ብቻ እንምዘዝ። አራዳ ጊዮርጊስ የሚገኘውን የአዲስ አበባ ከተማ መዘጋጃ ቤት ከኪነ ህንፃ አንጻር ልናየው እንችላለን። እንግዲህ detail ዝርዝር ነገሮችን ሌላ ጊዜ ኪነ ህንፃውን በተመለከተ በባለሙያ አስደግፈን ማቅረብ ይኖርብናል። እኛ ግን መዘጋጃ ቤቱ ከተሰራ በኋላ የአዲስ አበባ ከተማ መዘጋጃ ቤት በኪነ ህንፃ ማማሩ፣ መዋቡ፣ ዘመን መሻገሩ እንዲሁም ደግሞ አሁን በቅርብ መታደሱን ብቻ ሳይሆን መዘጋጃ ቤት ስራዎች ምንድን ነበሩ፣ ይሰሩ የነበሩት ነገር፣ ለከተማ እድገትስ ምን አስተዋጽኦ አደረጉ የሚለውን እንዲህ ተከታትለን እንመለሳለን። ትዝታችን በኢቢኤስ ነው። አብራችሁን ቆዩ።
አዲስ አበባ፣ አዲስ አበባ።
የአዲስ አበባ መዘጋጃ ቤት ህንፃ ታሪክ እንደሚከተለው ነው። የአዲስ አበባ ከተማ የህዝብ እድገት፣ የኢኮኖሚ እንቅስቃሴና የከተማ የቆዳ ስፋት እየጨመረ በመምጣቱ ለንጉሱ ግብር ለማስገባት ከተለያዩ የአገሪቷ ክፍሎች ወደ አዲስ አበባ የሚመጡ አበባ ከተማ ማዘጋጃ ቤት በ1909 ዓ.ም መጨረሻ ገደማ ተመሰረተ። የማዘጋጃ ቤት አስተዳደር ከተመሰረተ በኋላ ሊዮ ሸፍነ በተባለ አንድ ፈረንሳዊና ሊቢ በተባለ ሶሪያዊ ግፊት ማዘጋጃ ቤቱ አድዋ ሲኒማ ተብሎ በሚጠራው አካባቢ እንዲመሰረት ተደረገ። ማዘጋጃ ቤቱም የከተማው ማህበር ቤት ተብሎ ይጠራ ነበር። ይህ ስያሜ የተሰጠውም ማዘጋጃ ቤቱ እንዲመሰረት ግፊት ሲያደርጉ በነበሩት በሶሪያዊው ኢድሊቢ አማካይነት ነው። ተቋሙ የከተማ ማህበር ቤት ተብሎ ቢሰየምም አንድም የከተማዋ ነዋሪ በአባልነት አለመመዝገቡ፣ ይልቁንም የማዘጋጃ ቤቱን ስራ የሚያከናውኑት የመንግስት ተቀጣሪዎችና የተለያዩ የውጭ አማካሪዎች በመሆናቸው ለተቋሙ የተሰጠው የከተማው ማዘጋጃ ቤት የሚለው ስያሜ ወይም municipality የሚለው የእንግሊዝኛ አቻ ቃልን አይወክልም በሚል በወቅቱ ከንቲባ በነበሩት ብላቴን ጌታ ህሩይ ወልደ ሥላሴ በ1920 ዓ.ም ማዘጋጃ ቤት የሚል ስም እንደተሰጠው በታሪክ ሰፍሯል። ማዘጋጃ ቤቱ በወቅቱ ማዘጋጃ ቤታዊ የታክስ ምንጮችን መመስረትና ታክስ መሰብሰብ፣ ለውጭ ሰዎችና በንጉሱ እውቅና ለተሰጣቸው ባለስልጣናት መሬት ማደል፣ የንግድ ፈቃድ መስጠት፣ ማዘጋጃ ቤታዊ የሆነ የፍትህ አገልግሎትን ማዳረስ የመሳሰሉትን ተግባራት እያከናውን ነበር። ይህ ለአዲስ አበባ ከተማ እድገትና ለከተማዋ ሕዝብ ደህንነት የተቋቋመው ማዘጋጃ ቤት በ1926 ዓ.ም የሚያከናውናቸውን ተግባራት በ16 ዋና ዋና የሥራ ክፍሎች በመከፋፈል ከ250 ባልበለጡ ሠራተኞች ሥራውን ያከናውን ነበር። እነርሱም የከንቲባ ጽሕፈት ቤት፣ የርስት ክፍል፣ የካርታ ማንሳትና የግምት ክፍል፣ የመንገድ ክፍል፣ የሂሳብ ክፍል፣ የግምጃ ቤት፣ የዳኝነት ክፍል፣ የአራዳ ዘበኛ፣ የተሽከርካሪና የመንጃ ፈቃድ ክፍል፣ የጽዳት ክፍል፣ የሕክምና ክፍል፣ የገንዘብና የሥራ መቆጣጠሪያ ክፍል፣ የሚስጥር ክፍል ወይም ልዩ ጓዳ፣ የውል ክፍል፣ የእሳት አደጋ መከላከያ ክፍልና የጋራዥ ክፍል የተባሉ ነበሩ።
ትንሿን ወድጄ፣ ትንሿን ወድጄ፣ ማምዬን እንዴት ነሽ? ትንሽ ልጅ ወድጄ።
እነዚህ የሥራ ክፍሎች ዋና ዋናዎቹ ሲሆኑ እያንዳንዱ ክፍል ንዑስ ቅርንጫፎችም ነበሩት። ማዘጋጃ ቤቱ ከላይ የተዘረዘሩትን ዋና ዋና ክፍሎች ይኑሩት እንጂ ለከተማዋ እድገት ሲያደርግ የነበረው እንቅስቃሴ አመርቂ እንዳልነበር የተለያየ ጽሑፎች ያስረዳሉ። ለዚህም ምክንያቱ ማዘጋጃ ቤቱ በራሱ ከሚያገኘው ገቢ በውጭ በመንግስት የሚመደብለት የመተዳደሪያ በጀት ስላልነበረው ነው። በዘመኑ ያገኝ የነበረው የአገልግሎት ዋጋ ወይም ግብር የሚሰበሰበው ከተወሰኑ ድርጅቶች ብቻ የሚያስከፍለው ግብር ደግሞ በጣም አነስተኛ ነበር።
በዘመኑ ገቢ የሚያገኘው ማዘጋጃ ቤቱ ከሚያከራያቸው ከራሱ ቤቶች፣ ከንግድ ፈቃድ፣ የይዞታ ማረጋገጫ ካርታ ካላቸው ቦታዎችና ከውጭ አገር ዜጎች ጋር ተቀጥረው ከሚሰሩ ኢትዮጵያውያን ብቻ ነበር። በአዲስ አበባ ከተማ የቦታ ካርታ መስጠት የተጀመረው በ1903 ዓመተ ምህረት ሲሆን በ1920ዎቹ በዚህ ዙሪያ በርከት ያለ ገቢ አይሰበሰብም ነበር። በዚህ ሂደት አገልግሎቱን ሲሰጥ የቆየው የአዲስ አበባ ከተማ ማዘጋጃ ቤት ከከተማዋ እድገት ጋር ተያይዞ የመጣውን የሕዝቡን የከተማ ኑሮ ለማሻሻልና የተሻለ አገልግሎት ለመስጠት የሚያስችል አደረጃጀትና ሕንፃ ያስፈልገዋል ተብሎ ዛሬ በማገልገል ላይ የሚገኘው የምትመለከቱት የማዘጋጃ ቤት ሕንፃ እንዲገነባ ጥቅምት 23 1942 ዓ.ም በግርማዊ ቀዳማዊ ኃይለ ሥላሴ የመሠረት ድንጋይ ተጣለ። በዚህ ጊዜ የማዘጋጃ ቤት አማካሪዎች የሚባል ምክር ቤት የነበረ ሲሆን የምክር ቤቱ ምርጫም በየዓመቱ የሚካሄድ ነበር። በወቅቱ ማዘጋጃ ቤቱ ለሕዝቡ የሚሰጠውን አገልግሎት እያሰፋ የሄደ ሲሆን ለአብነት ያህልም ለማዘጋጃ ቤት ጥያቄ በማቅረብ በግለሰብ ደረጃ በየቤቱ የውሃ ቧንቧ ካስገባው የከተማ ነዋሪ በተጨማሪ ሕዝቡ በነፃ በየሰፈሩ ውሃ የሚቀዳባቸው 58 የውሃ ማደያዎች ወይም ቦኖች ነበሩ።
በጊዜ አስነጥፎ
እንዲሁም የኤሌክትሪክ ብርሃንን በተመለከተ የኢትዮጵያ ኤሌክትሪክ ኃይል ለከተማው መንገዶች ለሚሰጠው የመብራት አገልግሎት ማዘጋጃ ቤቱ ዋጋ ይከፍል ስለነበር በወቅቱ አዲስ አበባ ውስጥ በነበረው የመብራት ኃይል 450 ሺህ ቮልት ነበር። በዚያ ጊዜ ማዘጋጃ ቤት ከሚሰጣቸው አገልግሎቶች አንዱ የድሆች ጡረታ ቤት የሚባል የሥራ ዘርፍ በማቋቋም በከተማ ውስጥ ጠዋሪ የሌላቸውን ደካሞች ይረዳ ነበር። ለዚህም አገልግሎት በየጊዜው 15693 ብር ያወጣ ነበር። ለዚህም አገልግሎት በጊዜው 15693 ብር ያወጣ ነበር። የአዲስ አበባ ከተማ ማዘጋጃ ቤት በዚህ ሂደት የአገልግሎት አድማሱን እያሰፋና በጀቱንም ከጊዜ ወደ ጊዜ እያሳደገ በመምጣት ዛሬ ላይ ሊደርስ በቅቷል። የአዲስ አበባ ከተማ ማዘጋጃ ቤት።
የጎረምሳ ሽማግሌው ይሻል በጊዜ አስነጥፎ።
ይህ ታሪክ የተወሰደው ታሪክን ወደ ኋላ በሚል በአማርኛና በእንግሊዝኛ በተጻፈ ጽሑፍ በፌስቡክ ገጽ ላይ የኢትዮጵያን የቀድሞ ታሪክ ከሚጽፉ ኢትዮጵያዊ መሆኑን እየገለጽን ስለ ጽሑፉም እንዲሁም ደግሞ ስለ ፎቶግራፉ ያለንን አክብሮት ለመግለጽ እንወዳለን።
አዲስ አበባ፣ አዲስ አበባ።
ፒያሳ አካባቢ ወይም ደግሞ የቀድሞ አራዳ ይህንን ትመስላለች። በምስሉ ላይ የምንመለከተው የቀድሞ አራዳ የቤት አሰራሮቿን በተወሰነ መልኩ ማየት ይቻላል። እንግዲህ እዚህ ላይ እንደምናየው አብዛኛው የቤት አሰራሩ የቆርቆሮ ክዳን ያለው፣ ፎቆች ያልሆኑ፣ የቪላ አይነት ቅርጽ ያላቸው ሆነው ነገር ግን እዚህ ላይ እንደምንመለከተው አብዛኞቹ ቤቶች በሚባል ደረጃ ነጭ ቀለም ያላቸው ናቸው። እንግዲህ ከቤቶቹ አሰራር ባሻገር የህብረተሰቡንም እንቅስቃሴ እግረ መንገድ ማየት እንችላለን። አሁን በምስሉ ላይ እንደምታዩት እንግዲህ ጭሰኛውና ባለሟሉ ወይም ደግሞ የበላይና የበታች ሹማምንትን ማየት እንችላለን። እዚህ ጋር ያስደነቀ ይህን ፎቶ እዩት። ይህን ተንቀሳቃሽ ምስል ሰላምታ አሰጣጣቸው፣ ስነ ምግባራቸው፣ ኮፍያ አወራረዳቸው፣ ትህትናቸው በጣም ያስገርመኛል። ይሄኛው ደግሞ በምን ያህል አጀብ እንደሚሄዱ እኒህ ጭቃሹም ሊሆኑ ይችላሉ። እንግዲህ በወቅቱ የአንድ ከፍተኛ ኃላፊ ናቸው። የጭቃሹም በወቅቱ በሚባለው ቋንቋም እንደሆኑ ባይታወቅም ነገር ግን ብዙ አጀብ ያላቸው ናቸው። አጃቢዎቻቸው በሙሉ ያው እንደምታያቸው ጠመንጃ ያነገቱ ናቸው። ስለዚህ እኒህ ትልቅ ሰው ናቸው ማለት ነው። ምናልባት በስልጣንም በዝናም በሀብትም የዳበሩ ከፍ ያሉ፣ ከኋላም ሁለት አሉ እንዲሁ በርኖስ የደረቡ። ይህን ፎቶግራፍ ይህን ተንቀሳቃሽ ምስል ደግሞ ስናይ መኪናም ያልፋል፣ እግረ መንገድ ኪነ ህንፃዎቹን እናያለን። ፋርማሲ የሚለውን ይሄን ብዙ ቦታ የአዲስ አበባ ከተሞች ፎቶግራፍ ላይ እንመለከተዋለን። ይህን አጀብ እስኪ ተመልከቱ። አሁን አቤት ቢሲንካ ቅድም የጀመረው አጀብ ይመስለኛል። እንግዲህ በሌላ አቅጣጫ መጥቶ ቅድም የጀመረው አጀብ ይመስለኛል። በጣም በርካታ ሰዎች አሉት። ሹማምንቱ በመሃል አሉ። ይሄንን ደግሞ ተመልከቱ፣ የአህያውን ግርግር። ይሄ ፖስታ ቤት አካባቢ ነው። አሮጌ ፖስታ ቤት ፒያሳ አራዳ ፖስታ ቤት እዛ አካባቢ ይመስለኛል። እንግዲህ ካልተሳሳትኩ no ወይም እዛ ወይም ደግሞ አቢሲኒያ ባንክ ያለበት የፒያሳ አራዳ አቢሲኒያ ባንክ ያለበት አካባቢ እሱ ሳይሆን አይቀርም እሱ ይመስለኛል። ይህን ደግሞ ላቅ ያሉ ሻል ያሉ ናቸው። ደግሞ እኒህ ምናልባት የመንግስት ሹማምንትም ሊሆኑ ይችላሉ፣ የንጉሱ ሹማምንትም ሊሆኑ ይችላሉ። በኦቶሞቢል ነው ይሄኛው። በኦቶሞቢልም ቢሆን ደግሞ እንዲሁ ከፍተኛ አጀብ አለው። እኒህ ደግሞ አንድ አጃቢ ብቻ ነው ያላቸው። ልጅ እግር ይመስላል። ደስ የሚለው ሁሉም በርኖስ ያደርጋሉ። ያው በበቅሎ በቅሎ ምንድን ነው በቅሎ አንድ ቃል አለ አቦ ጠፋብኝ። በቅሎ ትሸልማል። አቤት አቤት በቅሎ ተሸልመው ነው። እነዚህ ደግሞ አለባበሳቸው ነጭ ነው። ሸማ ሸማ ለብሰዋል። እስከ ታች ድረስ ነው ቀሚሶቻቸውን። እስኪ ተመልከቱ፣ አንድ አይነት ናቸው። እኔ በቁመት ራሱ ክርክም ያሉ ተመሳሳይ ቁመት ያላቸው ናቸው። እንዲህ በአደባባይ ሲሄዱ የተለየ የሚያምር ገጽታ አላቸው። እኒህ ሴት ናቸው መሰለኝ ከኋላ ያሉት ጃንጥላ የተያዙት እውነት ነው ሴት ናቸው። ስለዚህ ያው አሁን ደግሞ መኪናና በቅሎ እዚህ ጋር አሁን ትራፊክ አለ። ትራፊክ ፖሊስ ተመልከቱ። አሁን ትራፊክ ፖሊስ ተመልከቱ። ከፊት መኪና አለ፣ ከኋላዎቹ ደግሞ እንስሳ ፈረስ አለ፣ አህያ አለ የተጫኑ እንዴት እንደሚያስቆማቸውና እንደሚያሳልፏቸው እስኪ እንመልከት። ሰላምታን የሰጠው እስቲ የትራፊክ ፖሊሶቹን። እሺ፣ ከዛ መኪና መጣ። አሁን ፊሽካም ይዘዋል። ከዚህ አህያዎቹን እየመለሱ ነው። መኪኖቹን ያሳለፈ። ምን አይነት መኪና ነው? ቢሲንካ በጣም ያምራል። አቦ እንዴት ሆኖ እንዳመለጡ ሰው እስቲ እንመልከት። መኪና በዛ ያልፋል። ሁለት ፖሊሶች ናቸው። መኪናውን ካሳለፉ በኋላ የጋማ ከብቶችንም እያሳለፉ ነው። ሸጋ ነው። አቤት መኪኖቹ ምን አይነት ናቸው? አቦ ነጭ ሸማ ነው፣ ኮፍያ ያላቸው። ያው ፊሽካውን ከነሰንሰለቱ ይታያል። ፊሽካው ይሄ ፊሽካውንም ድረስ ያለ ይመስለኛል። ረጅሞች ናቸው፣ ረጃጅሞች ናቸው የትራፊክ ፖሊሶቹ። ይሄ ጃንጥላ በጣም ያስገርመኛል። ሁልጊዜም አለ ገበያ ውስጥ የሚይዙታል። ይሄም እንግዲህ ያው አራዳ አካባቢ ነው። የአራዳ ምስል ምን እንደሚመስል በጣም በቀጥታ ከዚህ ተንቀሳቃሽ ምስል ማየት እንችላለን። አዎ መለሰው ሰውየውን። ምን ሆኖ ይሆን? አዎ ትንሽ አምባጓሮ አለ አላ እዚህ ጋር እዴ ይሄ እዚህ ጋር ሲኒው ትልቅ ሳንቃ ነው ይዞ የሚሄደው። ግን ይኸውላችሁ አላስኬድ ይሉታል ፖሊሶቹ። ይጣለው።
አምባጓሮ ነው። እዚህ ጋር እንግዲህ ከፖሊሱ ጋር ያልተስማሙበት ነገር አለ ወይ በተከለከለ መንገድ። ይሄ ደግሞ ሲንጀር ከታች ያለውና ከላይ ያለውን የሲንጀር መኪና ይዘው የሚሄዱ ናቸው። አቤት እነዚህ ምስሎች እንኳን ቀሩልን አበው። Wow! ይሄ እንግዲህ ይሄንን የስልክ እንጨት ተመልከቱ። የሚመስለኝ እንግዲህ በጣም ረጅም ነው። ሄዶ ሄዶ አያልቅም። በጣም ረጅም ነው። በጣም ረጅም ነው። ይሁት በጣም ረጅም ነው። ሲንካ አንድ ዛፍ ሁሉ አይመስልም፣ ተቀጣጥሎ ነው የሚመስለው። እና ምናልባት እንግዲህ ስገምት የስልክ እንጨት ወይ ኤሌክትሪክ የስልክ እንጨት የምንለው በተለምዶ ኤሌክትሪክ እንጨት ሊሆን ይችላል፣ ወይ ሌላ አገልግሎት የሚውል ምሰሶ ይሆናል። እነዚህ ደግሞ ያው ከንግድ ቦታዎች ተመሳሳይ የሆነ ምርት ነው። ተመሳሳይ እንግዲህ ከውጭ ሀገር የሚመጣ ምርት ነው ሊሆን የሚችለው፣ የታሸገ ነው። ይችን የአራዳ አካባቢ ተመልከቱልኝ፣ ጽድት ያለች አስፋልት ከመሆኑ በፊት መሬቱንም እስቲ ተመልከቱት። ይሄ የአራዳ አካባቢ ይሄ ፊያትን እዚህ ጋር ተመልከቱ። ፊያት እንደውም አስመራ አንድ ትልቅ ህንፃ ላይ የፊያት ምልክት ያለው ይሄን ሳይ ቶሎ የመጣልኝ አስመራ ያለው የፊያት ምልክት ያለበት ትልቅ ህንፃ ነው። የአዲስ አበባ ከተማ የአራዳ ምን እንደሚመስል እዩ። እንግዲህ ቤቶቹ ወደ ላይ ወደ ላይ ከፍ እያሉ መሄዳቸውን ምናልባት ተራራማ አካባቢ ስለሆነ ያንን እየጠበቀ የሚሄድ ነው። እናቶች ረጅም ቀሚስ ነው የሚያደርጉት። ሸማ፣ ሳር ነጋዴው በባዶ እግር ነው በሙሉ። እንግዲህ ይሄ እንግዲህ ያው እዛው ከተማ ውስጥ ሸማኔ ናቸው። Wow አዎ፣ ይታያቸዋል። ሸማኔ ናቸው። አዎ እንግዲህ ሸማን ለሸማኔው፣ ሸማን ከሸማኔው፣ አዲስ አበባ የሚለብሰው ሸማ የሚያበረክቱት እነዚህ ናቸው። አብዛኞቹ ልብሶች እኔ እስከማውቀው እንግዲህ ከተለያዩ ተንቀሳቃሽ ምስሎችና ፎቶግራፎች እንዲሁም መጽሐፍትና ታሪኮች እንደምረዳው በቀደመው ዘመን በጣም በርካታ ሰው 90% በማለት ደረጃ በምንደርስበት 90% በሚባል ደረጃ ሸማ ለባሽ ነው። ቀና እያለ ደግሞ ካሜራውን እንደገና ሰረቅ ወድጀዋለሁ። አዎ እንደዚህ አፋቸውን የመሸፈን ባህሪም አለ። የቀድሞ ሰዎች አይታችሁ ከሆነ አፍና አፍንጫቸውን። Wow አቦኝ ሰውዬ ተመችቶኛል። አቦ ኮፊ ደግሞ ይገረማሉ፣ ይደነቃሉ። Wow ፀሐይ መከላከል። አዎ እሺ። እንግዲህ ፊልም የሚቀርጻቸው ሰው እንዲያርጉ እንዲያርጉ እያላቸው ይሆን? ይሄ ጥቁር እንግዳ ነው። ምንድን ነው? ኦ ግልገል፣ የበግ ግልገል ነው። ይሄ ነጭ ለባሽ ፈረንጅ ይመስላል። ወይ ፎቶግራፍ የሚያነሱት ነገር። ውፋ ሲንካ ልጅነትና ግልገል፣ የበግ ግልገል፣ የፍየል ግልገል በጣም ደስ ይላል። ጥጃ ከልጅ ጋር በጣም ያምራል። ውፍ እናት፣ የኔ እናት። አዎ ይሄ መጅ ወፍጮና መጅ ነው። መጅ ትንሿ ናት መሰለኝ መፍጫዋ። አቤት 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 አቤት።
አዎ እንግዲህ ሰውየው መጥቶ ሳንቲም ይመስለኛል የለጠፈው። አመሰገነ። እንግዲህ እነዚህ የውጭ ሀገር ዜጎች እንዳልኳችሁ እንግዲህ የተለያየ ዓላማ ቢኖራቸውም በወቅቱ ግን እንደዚህ ታሪካችንን አስቀርተውልናል። በወጉ አሳምረው ዛሬ እንድናወራው፣ ትላንትን እንድናይ፣ ዘመንን እንድናይ፣ እንድናስታውስ አድርገውናል። በጣም እናመሰግናቸዋለን። ከዛ በተጨማሪ ደግሞ ይህንን ተንቀሳቃሽ ምስል ለጥናት ለምርምር እንዲሁ ለቴሌቪዥን ስራ እንዲውል አድርገው ያስቀሩትን እነ ቢኒያም ሂሩትን ይህንን ከቢኒያም ሂሩት ላይ ያገኘ ነው ልናመሰግናቸው እንወዳለን። ሰላምታቸው፣ አቀማመጣቸው፣ ለዛቸው አሁን ሄደ በጣም ነው እኮ ደስ የሚሉኝ፣ አይቼ አልጠግባቸውም የእውነት። ከዚያ የቤት አሰራሩን ኪነ ህንፃውን ደግሞ እዚህ ተመልከቱ። ምናልባት የፍርድ ሸንጎ ይሆን ፍርድ የሚሰጥበት ቦታ? አዎ እንደዚያ ይመስላል። ወይ የተለያዩ የመንግስት መስሪያ ቤቶች ነጠላ አደራረጋቸው፣ ወንዳ ወንድነታቸው እኔ ጎበዝ ቆፍጠን ያሉ ናቸው። ናቸው። ተነሱ ተብለዋል። ካሜራማኑ ቪዲዮ የሚቀርጸው ተነሱ ሲል ብድግ ነው። አዎ ይሄ ደግሞ በሰንሰለት ታስረዋል። ምንድን ነው ጉዱ? እስረኞች የሆኑ ምናልባት ወዲያ ማዶ ቤተ መንግስት ይመስለኛል የሚታየኝ። እስረኞች የሆኑ ፍርደኞች የሆኑ አዎ በሰንሰለት ነው የታሰሩት። ወይ ታራሚዎች ይሆናሉ እንግዲህ። አዎ እንግዲህ ይህንን እንደተመለከታችሁ ነው አዲስ አበባ ከተማ ዘመኗ ትላንቷ ምን ይመስላል የሚለውን ባጭሩ ያሳየን ተንቀሳቃሽ ምስል ነው። እዚህ ውስጥ የቀድሞዋን አዲስ አበባ እናገኛታለን። አኗኗሯን፣ ባህሏን፣ አለባበሷን፣ ስርዓቷን፣ ወግ ልምዷን፣ ቁጣዋን፣ ደስታዋን፣ ፍቅሯን፣ ኪነ ህንፃዎቿን፣ የውጭ ዜጎች በኢትዮጵያ ውስጥ ያላቸውን ጉዳይ እንመለከታለን። እነዚህ ተንቀሳቃሽ ምስሎችን ስላኖራችሁ ስላስቀመጣችሁ በድጋሚ ልናመሰግናችሁ እንወዳለን። ትዝታችን በኢቢኤስ ካፍታ ረፍት በኋላ ይመለሳል። ሸገርን በመስኮት አብራችሁን ቆዩ።
አዲስ አበባ፣ አዲስ አበባ።
አዲስ አበባ ከተማ ከጊዜ ወደ ጊዜ እድገቷ እየጨመረ ሲሄድ መሳ ለመሳ በተለያዩ ቦታዎች የሚከወኑ ጥበባዊ ስራዎችም እያደጉ መጡ። የሲኒማ ስራዎች፣ የፊልም ስራዎች፣ የቲያትር ወይም የመድረክ ስራዎች፣ የሙዚቃ ስራዎችና ልዩ ልዩ የጥበብ ስራዎች አዲስ አበባን በተለያየ ዘመን እያጥለቀለቋት መጡ። የአዲስ አበባ ከተማ ትላንትነትንም ስናወሳ የጥበብ ስራዎቿን እግረ መንገድ ማንሳት ተገቢ ነው። ምክንያቱም ከከተሞች እድገት ጋር ሁልጊዜም አብሮ የሚመጣው የጥበብ ስራ ነውና። ጥበብ ያጀግናል። ጥበብ ከተሞችን ያጎለምሳል። ጥበብ በከተሞች ዙሪያ የሚሰሩ ማህበራዊ ጉዳዮችን ተንተርሶ ለከተማ ታሪክ መሻገር መሳሪያ ነውና ጥበብ ምን ይል ነበር የሚለውን ተከታዩን ደብዳቤ ለአብነት እናነሳ ዘንድ ወደድን።
የሚደረደሩ ኧረ እናንተ ሆዬ አራዳ ለአራዳ አነስቲ ልንጎራደድ አራዳ ለአራዳ እጁ እንደተያዘ ከብቱ እንደተነዳ እንመምየን እንዴት ነው እኔ አራዳ ልጅና የአራዳ ልጅና የሻሽ መቀነት።
ይህ የምንመለከተው ደብዳቤ የኢትዮጵያ ንጉሠ ነገሥት መንግሥት የማስታወቂያ ሚኒስቴር ነሐሴ 30 ቀን 1966 ዓ.ም የጻፈውና የቀዳማዊ ኃይለ ሥላሴ ቲያትር መዝገብ ቤት ማኅተም ያረፈበት ታሪካዊ ደብዳቤ ነው። በዚህ ደብዳቤ ለሙያ መቆርቆር ምን ያህል ጥግ እንደሆነ እናይበታለን። አብረን እንየው። የኢትዮጵያ ንጉሠ ነገሥት መንግሥት የማስታወቂያ ሚኒስቴር ለአቶ ጸጋዬ ገብረ መድህን የቀዳማዊ ኃይለ ሥላሴ ቲያትር ዋና ሥራ አስኪያጅ፣ አዲስ አበባ። ሀሁ በስድስት ወር የተባለው ቲያትር ከሐምሌ 4 ቀን 1966 ዓ.ም ጀምሮ እስከ ነሐሴ 18 1966 ዓ.ም. ለሕዝብ ታይቶ ካስገኘው ጠቅላላ ገቢ ለደራሲ አበል 25% ታስቦ ከደረሶት 19,248 ብር ከ22 ሳንቲም ላይ የቲያትር ቤቱን ችግር በመመልከት 14,000 ብር ለቲያትር ቤቱ የድራማ እጩ ሙያተኞች የትምህርት ሀሁ ስቱዲዮና ለኪነ ጥበብ ሰዎች መገናኛ ክበብ ማዘጋጃና ማቋቋሚያ እንዲረዳ ላደረጉት ከፍተኛ ልግስና ምስጋናዬን አቀርብልዎታለሁ። ያቀዱት ዓላማ ሁሉ ፍጻሜ አግኝቶ አስደሳች ውጤት እንዲያስገኝልዎ ያለኝንም ልባዊ ምኞት እገልጽልዎታለሁ።
አህያ ሱማሌ ለቃቅመ መፍጨት ነው። አይ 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 ተው በለ በለው የበረሃው ዳኛ ሞራው ሲሳይ፣ የበረሃው ዳኛ ሞራው ሲሳይ ጥይቱን ወልውሎ ሰጠው ለፀሐይ ባላጋራይ። አይ አይ ጠላት ባነሳው ቁጥር ለምን አታጨበጭቡም? አይ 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 አሃ።
ትንሽ ልጅ ወድጄ ነፍስ ያላወቀች እራት እንኳ ሰጠኝ ሰው እየፈራች።
ይህ ደብዳቤ የተጻፈው በወቅቱ በነበሩት የማስታወቂያ ሚኒስቴር ምክትል ሚኒስትር ሲሆን በዚህ ደብዳቤም የሙያ ክብርን፣ አድናቆትን፣ ለራስ የተገኘን ገንዘብ የኔ ብቻ አይደለም ማለትን፣ ለጥበብ መቆርቆርን፣ መለገስን፣ መዋደድን፣ መፋቀርን እንዲሁም ደግሞ ቲያትር ምን ያህል ከማህበረሰቡ የተቆራኘ መሆኑንና ትልቅ በጀትም የሚያስፈልገው መሆኑን እግረ መንገድ የሚገልጽ ነው። ሎሬት ጸጋዬ ገብረ መድኅን እንግዲህ ከምናውቃቸው ከፊት ለፊት ስራዎቻቸው ባሻገር እንዲህም አይነት ራሮት ያላቸው ለቲያትር ጥበብ ከተሰጣቸው ገንዘብ ላይ በብዙ አንስተው የሚሰጡ ያለ ስስት የሚለግሱ መሆኑን ያየንበት ነው። እንግዲህ አዲስ አበባ ከተማችን በተለያየ ዘመን እዚህ ደርሳለች ብለን ስንል በዘመኖቿ ውስጥ ያለፉትን የጥበብ ሰዎች ለአዲስ አበባ ለሰጧት ክብር፣ ዝና እንዲሁም መዋደቅ እግረ መንገድ የምናነሳበት ነው። አዲስ አበባ ለጥበብ፣ ጥበብ ለአዲስ አበባ። ነፍሴር ሎሬት ጸጋዬ ገብረ መድኅን።
ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ፈራን።
ትንሽ ልጅ ወድጄ ነፍስ ያላወቀች እራት እንኳ ሰጠኝ ሰው እየፈራች። ህመምዬን አራዳ ያቺ አራዳ ልጅ ትንሿን ወድጄ ትንሽ ልጅ ወድጃት ህመምዬን እንዴት
ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።